አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንደት ናችሁ? ደህና ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። እስቲ አንድ ነገር ልል ነው የፈለኩት ዛሬ ስለ ስደት። እኛ በስደት ላይ ያለነው ሰዎች፣ ስደት ላይ ያለነው ሰዎች ማለት ነው፣ አረብ ሀገር ያለነው አብዛኛው በተለይ አረብ ሀገር ያለነው ሰዎች ማለት ነው፣ ከማዳም ጋር ስንጣላ በጣም ማዳም በደለችን ብለን በጣም እንጮዋለን። ምንም ለማታውቀን ሴትዮ ማለት ነው። ማዳም ማለት አታውቀንም። እኛ የት ነው የምታውቀን? እኔ ከእሷ ቤት ከወጣን እኮ በቃ እንረሳለን፣ እንረሳታለን፣ ትረሳናለች። እና ይሄ ከሀገራቸው ለቀን ከወጣን በቃ እንረሳሳለን። በምንም ምክንያት እነሱን አናስታውሳቸውም ማለት ነው። እና በጣም በደሉን ብለን እንጮሃለን፣ እናለቅሳለን፣ ምን እንላለን፣ ራሳችን ማበሳጨት ምናምን ላይ እንደርሳለን ማለት ነው። ከዛ የሆነ ነገር ሲፈጠር ደግሞ ወጥተን ሚዲያ ላይ ኡኡ እንላለን አይደለ እንደ? ግን ሀገራችን ላይ ያሉት ማዳሞች እህቶቻችን ምን እየሰሩ ነው? ምንስ እያደረጉ ነው? ይህንን አስባችኋል? ለነሱ እዛ በሀገራቸው ላይ እህቷ ናት፣ ዜጋዋ ናት። ግን ስንቶቹ ናቸው ምን እያደረጉ እንደሆነ ምንም ስለ እነሱ የማንናገረው ሰዎች አለን አይደል እንዴ? እኛ በሰው ሀገር ላይ የሰው ሀገር ሰው ነካን ብለን እንጮዋለን፣ እናለቅሳለን፣ እናብዳለን። መቱን፣ ብዙ ነገር አደረጉን ብለን ነው በጣም የምንቆጣው። እዛ ያሉትስ ማን ይቆጣቸው? በገዛ አገሯ ላይ የምትሰቃየው እህታችን ማን ለነሱ ተቆርቋሪ ይሆን? በገዛ እህቷ ናት፣ ዜጋዋ ናት። ስትፈልግ ትሰራለች፣ ሳትፈልግ ሀገሯ ነው ቀይራ መውጣት ትችላለች። አይደል እንዴ? ግን ቤት ውስጥ አስሮ ስንቶቹ ናቸው የሚጫወቱባቸው እነሱ? ለምን በውጭ ላይ ብቻ ሳይሆን ውስጥም ገብተን ውስጥ ላይ የሚጎዱትን እህቶቻችንም አይተን ለምን አንጮህም? ለምን አንናገርም? ይሄንንም መናገር አለብን። ይሄ ብቻ አይደለም መናገር፣ ውጭ ላይ ያሉት ብቻ አይደለም መናገር ያለብን። እና እኔ በራሴ በኩል እንደዛ ነው። ምክንያቱም ሲፈልጉ ይሰራሉ፣ ሳይፈልጉ መብታቸው ነው። በየሀገራቸው ላይ ተቀምጦ የፈለጉበት ቦታ ቀይሮ መስራት መብታቸው ይመስለኛል። መብታቸው ነው። አንድ ቦታ አልተመቻትም፣ ሌላ ቦታ ሄዳ ትሰራለች። ሙሽ ቤት ውስጥ አስሯት አስራ አስቀምጣ ትጫወትባታለች፣ እንደፈለገች ታደርጋለች። ስትፈልግ ያስደፍራሉ፣ ስትፈልጉ በልጆቻቸው፣ ስትፈልጉ በባሎቻቸው። ለምን ዜጋዋ አይደለችም? የሀገሯ ልጅ አይደለችም? ከየትም ትምጣ ከየትም ከክፍለ ሀገር ያመጣሉ። እዚህ እሷ ከተሜ ናት። ከክፍለ ሀገር አምጥታ እዚህ አምጥታ ትጫወትባታለች። ከክፍለ ሀገር ይመጣሉ፣ ምንም አያውቁም። ታስገባለች፣ ትጫወትባታለች። እሷ ከተሜ ሆናለች። ከእሷ ቀድማ ወጥታለች፣ ከተማ ገብታለች። ከተማ ገብታ ከተሜ ሆና ከገጠር እያመጣች በእህትነት ታመጣለች፣ ትጫወትባታለች። በጉርብትና እናሳድጋለን እናስተምራለን ብሎ ያመጣሉ፣ ይጫወቱባቸዋል። ለምን ለእነሱስ ማን ይጮህ? ለእነሱም መጮህ አለብን እኛ መጮህ አለባችሁ። ሚዲያ ሌሎቹ ለምትጮህ ለእነዚህም መጮህ አለባቸው። እነዚህም ለምን ይበደላሉ? ለምን ከገጠር አምጥታ ስትጫወትባት እሷ ከተሜ ሆና እሷ ከገጠር አምጥታ እንደፈለገች ስታደርግ ምን ማለት ነው ይሄ? እኛ ለምንድን ነው አረቦቹ እኮ ቢበድሉንም ማለት ነው ከነሱ እኩል እነሱ የበሉትን በልተን ነው፣ እነሱ የሚጠጡትን ጠጥተን ነው፣ እነሱ የሚያደርጉትን በሙሉ አድርገን ነው እኛ በደሉን ወይ በቃ የሆነ ነገር ችግር አደረሱብን የምንለው ማለት ነው። ግን የኢትዮጵያ ሰዎች የኢትዮጵያ ማዳሞች ምንድነው እንጀራ ያረራትን ለራሷ ያልጠገበችን ነው ሰራተኛ አምጥታ የምታሰቃየው። ለራሷ በልታ ሳትጠግብ ነው ሰራተኛ አምጥታ የምታሰቃየው። ሰራተኛ ማለትም አትችልም ሲጀመር ማለት ነው። እሺ ታመጣለች፣ ከክፍለ ሀገር ታመጣለች፣ ከእናቷ ስር ጎትታ ታመጣታለች። እንደምታስተምራት ወይ እንደምታኖራት ነገር ስታመጣ ግን ትጫወትባታለች። ለምን ሰዎች ለዚህም አንድ ነገር ማለት አለበት። አንድ ሰው የሆነ ነገር ማለት አለበት። ከሀገር ውጭ ላሉት ሰዎች ብቻ አይደለም መጮህ ያለብን፣ ለእነዚህም የሆነ ነገር መደረግ አለበት። ቀጠረች ከቀጠረች አስተምራለሁ ብላ ካመጣችን ቀጥ አድርገህ ታስተምራት፣ አታስተምራትም ቀጥ አድርገህ ታሰራት፣ አታሰራትም ወደ ቤተሰቦቿ ትመልሳት። ለምን በገዛ ሀገሯ ላይ ለምን ትሳቀቃለች? በገዛ ዜጋ በገዛ ሀገሯ ላይ ሁለተኛ የራሷ ዜጋ ምን ማለት ነው ይሄ? እስቲ አስባችኋል?
እና ታዲያ እኛ በሰው ሀገር ላይ ተበደልን ብለን ለምን እንጮዋለን? ለምን እናለቅሳለን? ለምን አንቀበልም እንደነሱ? እንዴ እነሱ የጠጡትን ጠጥተን፣ እነሱ የበሉትን እንደ ልባችን በልተን፣ እንደ ልባችን ሆነን እየኖርን እነሱ በደሉን አንድ ነገር ሲናገሩ በደሉን ብለን እንጮዋለን። እነዚህ ግን የረባ መኝታ ላይ እንኳን ሳይተኙ ነው የሚሳቀቁት። አረ ለእነሱም አቤት እንበል። እነሱም መጎዳት አለባቸው። አገሯ ላይ ተቀምጣ የፈለገችውን ዞራ መስራት መብቷ ነው። በፈለገችበት ይሄ ያልተመቻትም ሌላ ቦታ ሄዳ መስራት መብቷ ነው። ለእነዚህም አንድ ማለት አለብን። ከሀገር ውጭ ያሉት ሳይሆን ሀገር ውስጥም የሚበደሉት እህቶቻችን ለእነሱም አንድ ነገር ማለት አለብን። እኛ እዚህ ላይ ያሉት ብቻ አይደለም ምንጮ፣ ከሀገር ውስጥ የወጡትና ከሀገር ወጥተናል ብለን በሌላ እነዚህ ቢበድሉንም እኮ ባዕድ ናቸው፣ አናቃቸውም። ከዚህ ከወጣን እንኳን ይረሱናል፣ እንረሳቸዋለን፣ አንተዋወቅም ከነሱ ጋር። ያቺ ግን እዛ ጋር የምትበድላት እህቷን ዜጋዋን የምትበድላት ዛሬም ብትወጣም ነገም ብትወጣ ለእሷም ሀገሯ ነው፣ ለዚችም ሀገሯ ነው። የትም መገናኘታቸው አይቀርም። ተበድላ የእሷ ቤተሰብ እሷን ማየት አይቀርም። ምንጊዜም ቢሆን መገናኘት አይቀርም። ነውር ነው፣ ወላሂ ነውር ነው። የማይደረግ ነገር ነው እያደረጉትም ያሉት። የምንሰማም በገዛ ሀገራቸው ላይ የሚሳቀቁትን ለእነሱ መጮህ ሰው ያኔ መጮህ አለብን። መሆንም የለበትም። በገዛ ዜጓ በገዛ ሀገሯ ላይ የፈለገችበት ሄዳ መስራት መብቷ ነው። ተመቻት ትቀመጣለች፣ አልተመቻትም ከተመቻት ታሰራታለች፣ አልተመቻትም ትውሰድ ወደ ሀገሯ። በቃ ይሄና ይሄ ብቻ ነው ያላቸው እድል። እኔ ይሄን ብቻ ነው መናገር የፈለኩት። ወላሂ በጣም የታዘብኩትና በጣም ውስጤን የነካኝ ነገር አለ። ሰሞኑ በተለይ የሚመላለስ ነገር እንትን ላይ አይቼ ነው፣ ሚዲያ ላይ አይቼ ነው። እና በቃ ሌላ ምንም የምናገረው ነገር የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰዎች ያናድዳል፣ ያበሳጫል።